እንደሚታወቀው መንግስት የተሟላ የ macro economic reform ተግባራዊ ማድረግ ከጀመረ አሁን 2 ወራት ሆነዋል። ክቡር ጠቅላይ ሚኒስትር በሚመሩት የ macro economic ስብሰባ ላይ የሪፎርሙን የ2 ወር አፈጻጸም ገምግመናል፣ አይተናል፣ ተነጋግረናል። እንደሚታወቀው ይሄ የተሟላ የ macro economic reform ፕሮግራም ተግባራዊ ሲደረግ የተለያዩ ዓላማዎች ነበሩት። በዋነኛነት በኢትዮጵያ ኢኮኖሚ ውስጥ የሚታየውን የውጭ ምንዛሬ እጥረት ለመቅረፍ እንዲሁም balance of payment መዛባትን ለማስተካከል አንደኛው የሪፎርሙ ዓላማ ነው። ሁለተኛ፣ ዘመናዊ የገንዘብ ፖሊሲ ተግባራዊ በማድረግ በኢትዮጵያ ውስጥ የተረጋጋ የዋጋ ሁኔታ እንዲኖር ማስቻል የሪፎርሙ ቁልፍ ዓላማ ነበር። በሶስተኛ ደረጃ በኢትዮጵያ ውስጥ የተረጋጋ የፋይናንስ ስርዓት መፍጠር፣ ጤናማ የፋይናንስ ስርዓት መፍጠር ትልቁ የሪፎርሙ ዓላማ ነበር። በመጨረሻ የመንግስትን የገቢ አሰባሰብ በማሻሻል፣ በማስተካከል እንዲሁም ውጤታማ የመንግስት ኢንቨስትመንት በማካሄድ በአጠቃላይ ልማቱን የሚደግፍ የመንግስት የፊስካል ፖሊሲ እና አፈጻጸም እንዲኖር ማስቻል፣ ዕዳን መቀነስ ትልቁ ይሄ የ macro economic reform ፕሮግራም ዓላማዎች ነበሩ። ስለዚህ እንደ አጋጣሚ ዛሬ 2 ወር ስለነበረ የአፈጻጸሙን በዝርዝር ገምግመናል። በተለይ በውጭ ምንዛሪ አስተዳደር ሪፎርሙ ዙሪያ ላይ የተለያዩ ሀሳቦች ተነስተዋል። በእነዚህ ጉዳይ ላይ የተለያዩ ሀሳቦችን ለመስጠት እፈልጋለሁ። በመጀመሪያ ደረጃ በውጭ ምንዛሬ ሪፎርም ረገድ መንግስት በጣም ታሪካዊ የሆነ፣ በጣም ደፋር እና ለ5 አስርት ዓመታት የቆየ የውጭ ምንዛሬ ፖሊሲን መሰረታዊ በሚባል መልኩ አሻሽሏል። ማሻሻያው ሁለት ቁልፍ ጉዳዮች አሉት። አንደኛው ከዚህ በኋላ የውጭ ምንዛሬ አስተዳደሩ በገበያ ላይ የተመሰረተ እንዲሆን፣ በገበያ የሚመራ እንዲሆን ማስቻል ነው። ሁለተኛ፣ ከዚህ በፊት ላለፉት almost 50 ዓመታት ብሔራዊ ባንክ ሲያወጣቸው የነበሩት ዝርዝር የውጭ ምንዛሬ መመሪያዎችን፣ ወደ 87 የሚደርሱ መመሪያዎችን በአንድ ላይ በማሰባሰብ የተለያዩ የሪፎርም ስራዎችን ሰርተናል። ይሄ ከዚህ በፊት በተደጋጋሚ ሲገለጽ ስለነበረ በአጠቃላይ በውጭ ምንዛሬ ረገድ የተወሰደው እርምጃ በጣም ታሪካዊ፣ በጣም ደፋር እና በኢትዮጵያ ኢኮኖሚ ውስጥ የነበረውን ስር የሰደደውን የውጭ ምንዛሬ ችግር የሚፈታ ወሳኝ ሪፎርም እንደሆነ ሁሉንም የሚያግባባ ጉዳይ ነው። ይሄ ሪፎርም ከተተገበረ በኋላ ምን አዲስ ነገር መጣ? ባለፉት 2 ወራት ምን አዲስ ነገር ያያችሁ ከተባለ አንዳንድ ጉዳዮችን ማንሳት እፈልጋለሁ። በመጀመሪያ ደረጃ ይህ ታሪካዊ የሆነ የውጭ ምንዛሬ ሪፎርም ተግባራዊ ከተደረገ በኋላ ሌሎች ሀገሮች አይተን በማናውቀው ልክ በጣም ጠንካራና ውጤታማ እና ምሳሌ የሚሆን ሪፎርም የሆነው። ከዚህ በፊት ለምሳሌ ተመሳሳይ ሪፎርም ናይጄሪያ፣ ግብጽ ተደርጎ ነበረ። ከነዚህ ሀገሮች በተለየ ሁኔታ የኢትዮጵያ የውጭ ምንዛሬ ሪፎርም የተሳካ እንደሆነ ቁልፍ ምልክቶች እየታዩ ነው። ለምሳሌ ላብነት ለመግለጽ በትይዩ ገበያውና በባንክ ገበያው መካከል የነበረው ልዩነት ወይም premium የምንለው ከሪፎርሙ በፊት ከነበረበት 100% አሁን ከ3% በታች ወርዷል። ስለዚህ በአጭሩ collapse ነው ያደረገው። የትይዩ ገበያውና የባንክ ገበያው ተገናኝቷል፣ more or less ተገናኝቷል። በእንደዚህ አይነት በውጭ ምንዛሪ አስተዳደር ሪፎርም ውስጥ ብዙ አገሮች እንደሚደረገው ከ10% በታች ከሆነ የተሳካ ነው የሚባለው። የእኛ ከ3% በታች ነው። ይሄ ቁልፍ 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 ስኬት ነው። ይህ አይነት ጠንካራ ታሪካዊ ሪፎርም በዋጋ ሁኔታው ላይ ከፍተኛውን ንረት በማያመጣ ሁኔታ ተግባራዊ መደረጉ የኢትዮጵያን ሪፎርም የተለየ ያደርገዋል። ከዚህ በተጨማሪ ሌሎች ጥሩ የሚባሉ ምልክቶችን እያየን ነው። ለምሳሌ ኤክስፖርትን ብንመለከት የአምናውን የመስከረም ወር ኤክስፖርትና የዘንድሮውን የመስከረም ወር ኤክስፖርት ብናስተያየው በ53% ጨምሯል። ይሄ ብቻ አይደለም። Remittance ን በተመለከተ ከውጭ ዜጎች ወይም ደግሞ ኢትዮጵያኖች ለቤተሰቦቻቸው የሚልኩትን remittance ብንመለከት ከአምና የመጀመሪያው quarter ጋር ሲወዳደር፣ የአሁኑ የመጀመሪያው quarter ከአምናው quarter ጋር ሲወዳደር በ145% ጨምሯል። ስለዚህ ወደ ኢትዮጵያ ኢኮኖሚ የሚመጣው የውጭ ምንዛሬ ግኝት ከዕለት ዕለት እየጨመረ እንደሆነ ማየት ይቻላል። ሌላ በጣም ቁልፍ አብነት መጥቀስ የምፈልገው እና የሪፎርሙን ስኬታማነት የሚያሳየው በወርቅ ላይ ያለው መሻሻል ነው። በወርቅ ኤክስፖርት ላይ ያለው መሻሻል ነው። ለምሳሌ አምና በዚህ በተለይ ከ July እስከ September ባለው በመጀመሪያው quarter የነበረው የተገኘው ከወርቅ የውጭ ምንዛሬ 58 ሚሊዮን US ዶላር ብቻ ነበረ። በተመሳሳይ ጊዜ በአሁኑ ወቅት ከወርቅ ኤክስፖርት የተገኘው 488 ሚሊዮን ዶላር ነው። ይሄ የሚያሳየው ወርቅን በተመለከተ ከአምና ጋር ሲወዳደር ከ540% በላይ እድገት አሳይቷል። አምና ከወርቅ በአመቱ የተገኘው የውጭ ምንዛሬ ወደ 255 ሚሊዮን US ዶላር ነው። ዘንድሮ በመጀመሪያዎቹ 2-3 ወራት ከ gold የተገኘው የውጭ ምንዛሬ almost 500 ሚሊዮን US ዶላር እየደረሰ ነው። 490 ሚሊዮን ዶላር፣ 488 ሚሊዮን US ዶላር፣ almost 500 ሚሊዮን US ዶላር እየደረሰ ነው። ይሄ ሲታይ አምና አመት ሙሉ ያገኘነው የወርቅ ገቢ ዘንድሮ የእሱን እጥፍ በ3 ወር ማግኘት ችለናል። ይሄ ሌላው የውጭ ምንዛሬ ሪፎርሙ ስኬት የሚያሳይ ነው። ይሄ በመሆኑ ከዚህ በፊት እንደሚታወቀው ወርቅን በተመለከተ የኢትዮጵያ ኢኮኖሚ ይበዘበዝ ነበረ። የኢትዮጵያ የወርቅ production፣ የወርቅ ግኝት ወደ ጎረቤት ሀገሮች ይሄድ ነበረ። ይሄ አሁን ወደ ኢኮኖሚ እንዲመጣ ሆኗል። ስለዚህ ከዚህ በፊት የነበሩት የኮንትሮባንድ አሰራሮች፣ ህገወጥ አሰራሮች እየተሻሻሉ፣ በፖሊሲ እየተሻሻሉ የኢትዮጵያ ኢኮኖሚ የሚያመነጨውን የውጭ ምንዛሬ እያገኘ እንደሆነ በግልጽ ማየት ይቻላል። የብሔራዊ ባንክ የውጭ ምንዛሬ ክምችትን በምንመለከትበት ጊዜ ከሪፎርሙ በፊት ባለው ወር ላይ ያለው ክምችትና አሁን ያለውን ክምችት ስናወዳደር በ153% አድጓል። በሌላ በኩል የግል ባንኮች ያላቸው የውጭ ምንዛሬ ክምችት፣ ባንኮቹ የራሳቸው የውጭ ምንዛሬ ክምችት አላቸው። ከሪፎርሙ ወር በፊት ከነበረውና አሁን ያላቸውን በምናስተያይበት ጊዜ በ29% አድጓል። በአጠቃላይ በባንክ system ውስጥ የብሔራዊ ባንክንም የግል ባንኮችን ወስደን ያለው የውጭ ምንዛሬ ክምችት በ80% በእነዚህ 2 ወራት ውስጥ አድጓል። ስለዚህ ሪፎርሙ እንደታሰበው እንደተጠበቀው በስኬታማ መልኩ እየተተገበረ ነው። የውጭ ምንዛሬ ግኝታችን መሰረታዊ በሚባል መልኩ እየተሻሻለ ነው። ሰዎች፣ የውጭ ምንዛሬ ፍላጎት ያላቸው ሰዎች ወደ ባንክ ሄደው የውጭ ምንዛሬ ማግኘት እየቻሉ ነው። ይሄ በሚሆንበት ጊዜ በአጠቃላይ የኢኮኖሚውን ውጤታማነት እና የኢኮኖሚውን ተወዳዳሪነት መሰረታዊ በሆነ መልኩ እያሻሻለው ነው። በዚህ አጋጣሚ ማስተላለፍ የምፈልገው መልእክት የኢትዮጵያ መንግስት የተረጋጋ የውጭ ምንዛሬ ስርዓት እንዲሰፍን ጉልህ ጥረት ያደርጋል። የተረጋጋ የውጭ ምንዛሬ ስርዓት መኖሩም የማይቀር ነገር ነው። ብሔራዊ ባንክ እና ባንኮች የተረጋጋ የውጭ ምንዛሬ ስርዓት እንዲኖር የሚያስችል በቂና አስተማማኝ የውጭ ምንዛሬ ግኝት አላቸው። ብሔራዊ ባንክ እንደ ሁኔታው የተረጋጋ የውጭ ምንዛሬ ስርዓት እንዲኖር ለማስቻል የተለያዩ እርምጃዎችን ይወስዳል። ስለዚህ በዚህ ረገድ ምንም አይነት ችግር እንደሌለ ህብረተሰቡ ተረድቶ በተረጋጋ ሁኔታ የውጭ ምንዛሬ የሚፈልግ ሰው ወደ ባንኮቹ በመሄድ የውጭ ምንዛሬ ሊያገኝ እንደሚችል በዚህ አጋጣሚ መግለጽ እፈልጋለሁ። ከዚህ በተጨማሪ ነው የ remittance ኩባንያዎች ከባንኮች ጋር በቅርብ እየሰሩ አሁን ያለው የውጭ ምንዛሬ rate ተወዳዳሪ በመሆኑ በባንክ ስርዓቱ ሊስተናገዱ ይገባል። Exporter ኦቹም ያገኙትን የውጭ ምንዛሬ ግኝት በባንክ ስርዓቱ ሊስተናገዱ ይገባል። ይሄ ሲሆን የጀመርነው የሪፎርም ስራ አሁን እንደታየው ጠንካራ የሆነ ውጤት እያስገኘ ለሚቀጥለው ዓመት ይሄዳል የሚል ጽኑ እምነት አለ። አጠቃላይ የውጭ ምንዛሬ ስርዓቱን የተሳካ ለማድረግ ለ foreign exchange bureaus የምንላቸው፣ በተለይ ለጉዞ ውጭ ምንዛሬ ለሚፈልጉ ሰዎች የውጭ ምንዛሬ የሚያቀርቡ ድርጅቶች፣ ለአምስት ድርጅቶች ብሔራዊ ባንክ ፍቃድ ይሰጣል። ስለዚህ ለማጠቃለል የውጭ ምንዛሬ ስርዓቱ እየተረጋጋ፣ በኢትዮጵያ ያለው የውጭ ምንዛሬ እጥረት በሂደት እየተቀረፈ፣ የውጭ ምንዛሬ የሚፈልጉ ሰዎችም በባንክ የሚፈልጉትን የውጭ ምንዛሬ የሚያገኙበት ስርዓት እየተፈጠረ፣ የውጭ ምንዛሬ ግኝታችን እየተሻሻለ እንደመጣ ህብረተሰቡ ሊገነዘብ ይገባል። በዚህ ረገድ ብሔራዊ ባንክ ይሄን ለማድረግ ለማስተካከል የሚያስችል ቁልፍ መሳሪያዎች እና reserve እንዳለው በዚህ አጋጣሚ መታወቅ ያስፈልጋል። በተለይ ባንኮች ነዳጅን በተመለከተ ለሚያቀርቡት የውጭ ምንዛሬ ተጨማሪ ድጋፍ ለመስጠት ብሔራዊ ባንክ እንዲሁ ተጨማሪ የውጭ ምንዛሬ ለባንኮቹ እና ለነዳጅ ድርጅት በሚቀጥሉት ቀናት ያቀርባል። ስለዚህ የውጭ ምንዛሬ ስርዓቱ እየተረጋጋ ሆኖ እንደሚቀጥል ጽኑ እምነት አለን። ይህን ተግባራዊ ለማድረግ የሚያስችል ቁልፍ መሳሪያም አለን። በቂ የውጭ ምንዛሬ ክምችትም አለ። ይሄም ከወር ወር እየተሻሻለ እየሄደ እንደሆነ data ዎችን በማየት ማረጋገጥ እንደሚቻል በዚሁ አጋጣሚ ለመግለጽ እፈልጋለሁ። ትልቁ የብሔራዊ ባንክ ቁልፍ ስራ የገንዘብ ፖሊሲውን ውጤታማ ማድረግ ነው። እንደሚታወቀው ብሔራዊ ባንክ እና መንግስት ከወሰዳቸው በጣም ትልቅ እና አዎንታዊ ከሆኑ ሪፎርም ስራዎች መካከል አዲስ ዘመናዊ የሆነ የገንዘብ ፖሊሲ ተግባራዊ ማድረግ ነው። ይሄ ዘመናዊ የሆነ የገንዘብ ፖሊሲ ተግባራዊ በመሆኑ ከአመት አመት፣ ከወር ወር ያለው የ inflation ወይም የዋጋ ንረት ደረጃ እየቀነሰ እንደሆነ የሚታይ ነው። ለምሳሌ አምና ከነበረበት 28 29% ዋጋ ንረት አሁን ዘንድሮ ወደ 17% ቀንሷል። ይሄ የሆነበት አንደኛው ምክንያት በእርግጥ መንግስት ምርትና ምርታማነትን ለማሳደግ ከሚሰራቸው ስራዎች በተጨማሪ ብሔራዊ ባንክ ጥብቅ የሆነ የገንዘብ ፖሊሲ ተግባራዊ ማድረጉ ነው። በተለይ ብሔራዊ ባንክ ከዚህ በፊት ለመንግስት የሚሰጠውን ብድር ባለፈው ዓመት መሰረታዊ በሚባል መልኩ ቀንሶ ነበረ። ዘንድሮ ደግሞ ብሔራዊ ባንክ ለመንግስት የሚሰጠው ተጨማሪ ብድር ስለሌለ፣ እንዲሁም ባንኮች የሚያበድሩት ብድርም ገደብ ስለተበጀለት፣ ከዚህ በተጨማሪ ብሔራዊ ባንክ open market operation የሚባል አካሄድ ስለጀመረ፣ በዚህ አካሄድም በኢኮኖሚ ውስጥ በዛ ያለ ገንዘብ በሚኖርበት ጊዜ ከኢኮኖሚ ውስጥ ያን ገንዘብ መመለስ የሚቻልበት አሰራር ስለመጣ፣ በአጠቃላይ ጥብቅ የሆነ የገንዘብ ፖሊሲ መከተላችን እና ያን ይዞ መሄዳችን የማይቀር ጉዳይ ነው። ይህም በመሆኑ በኢትዮጵያ ኢኮኖሚ ውስጥ የተረጋጋ የውጭ ምንዛሬ ስርዓት እንዲኖርና የተረጋጋ የዋጋ ሁኔታ እንዲኖር ያግዛል። ስለዚህ በሚቀጥሉት ቀናት፣ በሚቀጥሉት ወራት ብሔራዊ ባንክ እንዲሁ የጀመረውን ጥብቅ የገንዘብ ፖሊሲ አጠናክሮ እንደሚቀጥል በዚህ አጋጣሚ ለመናገር እፈልጋለሁ። የብሔራዊ ባንክ ቁልፍ ስራ የፋይናንስ ስርዓቱ በተገቢው መልኩ እንዲመራ ማስቻል ነው። በተለይ ባንኮች የውጭ ምንዛሬ አሰጣጥን በተመለከተ፣ ብድር አሰጣጥን በተመለከተ አሁን እዚህም እዛም የምናያቸው ትክክል ያልሆኑ፣ ያልተገቡ አሰራሮችን እናያለን። እነሱን ለማስተካከል ብሔራዊ ባንክ ጠንካራ የሆነ ቁጥጥር በሚቀጥሉት ቀናት ያካሂዳል። በዚህ ስራ፣ ህገወጥ በሆነ ስራ የተሳተፉ ሰዎች ላይ የማያዳግም እርምጃ እንደሚወስድ በዚህ አጋጣሚ ለማሳሰብ እወዳለሁ። በአጠቃላይ መንግስት ከ2 ወራት በፊት የጀመረው ታሪካዊ የሆነው የተሟላው የ macro economic reform ፕሮግራም በተሳካ ሁኔታ፣ በተሟላ ሁኔታ፣ እንደጠበቅነው፣ እንዳሰብነው እየሄደ እንደሆነ በዚህ አጋጣሚ ለህብረተሰቡ ማረጋገጥ እፈልጋለሁ። አመሰግናለሁ።